ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን በይፋ አስተዋውቋል ዛሬ። ይህ ተጫዋች እንግዲህ ከቀናት በፊት ከአያክስ ወደ ማንቸስተር ዩናይትድ መዘዋወሩ ይፋ ተደርጎ እንደነበር እናስታውሳለን። 56.7 ሚሊዮን ፓውንድ ማንቸስተር ዩናይትድ ለተጫዋቹ ዝውውር ለአያክስ አውጥቷል። በባለፈው የውድድር ዓመት የአያክስ የዓመቱ ኮከብ ተጫዋች ሆኖ እንዳጠናቀቀ እናውቃለን። ሊሳንድሮ ማርቲኔዝ ከኳስ ጋር ምቾት ያለው ተጫዋች ነው እና ኳስን ተቆጣጥሮ መጫወት ለሚፈልግ አሰልጣኝ እንደ አይነተኛ መሳሪያም ይቆጠራል። በኤሪዲቪዚው በሁሉም መለኪያዎች በኳስ ቁጥጥር በጣም ቀዳሚው ተጫዋች ነው። ከዚያ ውጪ በ90 ደቂቃ በአማካይ 108 የኳስ ቅብብሎችን ያደርጋል። ይህም በአያክስ ሊግ ከፍተኛው በሆላንድ ሊግ ሁለተኛው ከፍተኛ ቁጥር ነው። ከዚያ ውጪ ወደፊት የሚደረግ ቅብብልንና በተቃራኒ ሳጥን ውስጥ ኳስ በማቀበልም ሶስተኛው ምርጡ ተጫዋች ነው በኤሪዲቪዚው። ስለዚህ እንደዚህ አይነት በጣም ምርጥ የተከላካይ ስፍራ ተጫዋች ነው ኤሪክ ቴንሃግ ከቀድሞ ክለባቸው ያስፈረሙት። ድክመቱ ኳስ ማቋረጥ ላይ ነው። ከዚያ ውጪ እንግዲህ በሌሎች መለኪያዎች በጣም በጣም ጥሩ የሚመሰገን ተከላካይ ነው። እርግጥ ነው የእግር ኳስ ሕይወት የጀመረው በአማካይ ተከላካይ ስፍራ ላይ እንደነበር እናስታውሳለን። ግን በባለፈው የውድድር ዓመት የተከላካይ ስፍራ ላይ ያጫውተውት በጣም ውጤታማ ጊዜን አሳልፎ እንደነበረ እናስታውሳለን። ማንቸስተር ዩናይትድ የክረምት የዝውውር መስኮት ሶስተኛ ፈራሚውን ነው ይፋ ያደረገው። ትናንትና ክርስቲያን ኤሪክሰንን በይፋ ማስፈረሙን ይፋ አድርጎ እንደነበረ እናስታውሳለን። ዩቬንቱስ ከሊቨርፑል ሮቤርቶ ፊርሚኖን ለማስፈረም 19 ሚሊዮን ፓውንድ ማቅረቡ ተሰምቷል። ኮሪየር ዴሎ ስፖርት እንዳስነበበው ከሆነ ይሄ ተጫዋች ወደ ዩቬንቱስ ለማቅናት ከስምምነት ላይ ለመደረስ በጣም ተቃርቧል የሚል መረጃ ነው ይዞ የወጣው። ዩቬንቱስ በክረምት የዝውውር መስኮት ሞራታን ለእናት ክለቡ ወደ አትሌቲኮ ማድሪድ መልሷል። ከዚያ ውጪ ከፓውሎ ዲባላ ጋር ያለው ስምምነት እንደተጠናቀቀ እናስታውሳለን እና ዲባላም ወደ ሮማ አምርቷል። ስለዚህ በአጥቂ ስፍራ ላይ ተጫዋች ያስፈልገዋል። ዴፓይን ከባርሴሎና ሲባል ነበር፣ ማርሲያልን ከማንቸስተር ዩናይትድ አሊያም በድጋሜ ሞራታን ማምጣት አማራጮቹ እንደነበሩ እናስታውሳለን። አሁን ከሊቨርፑል ሮቤርቶ ፊርሚኖን የማምጣት ውሳኔ ላይ ደርሷል ተብሏል። ፊርሚኖ በሊቨርፑል የቋሚነት እድል አጥቷል። ጆታ፣ ሳላህ፣ ዲያዝ እና ኑኔዝ የመሳሰሉ ተጫዋቾች በክለቡ አሉ። ስለዚህ ከክለቡ ጋር መለያየት በጣም ጥሩ አማራጭ ይመስለኛል ለተጫዋቹም እና በየርገን ክሎፕ የሊቨርፑል ስኬት ውስጥ ግን በጣም ወሳኝ ከነበሩ ተጫዋቾች መካከል አንደኛው እንደነበረ ይታወቃል። ናፖሊ የተከላካይ ስፍራ ተጫዋች አስፈርሟል። ኪም ሚን ጃይ የፌኔርባቼው ተከላካይ በ3 ዓመት ኮንትራት ወደ ክለቡ ማምጣቱን የተነገረው። ይሄ ተጫዋች እንግዲህ በተጨማሪነትም በአንድ ዓመት በክለቡ መቆየት የሚችልበት ስምምነት እንደተካተተ ነው የተነገረው። የ25 ዓመቱ ደቡብ ኮሪያዊ ተከላካይ ለዝውውሩ 19.5 ሚሊዮን ዩሮ ወጥቶበታል ተብሏል። ይሄ ገንዘብ የውል ማፍረሻው እንደሆነ ነው የተነገረው። ካሊዱ ኩሊባሊ ለቼልሲ በዝውውር መስኮቱ በ40 ሚሊዮን ዩሮ አሳልፎ እንደሰጠ ይታወቃል። አሁን የሱን ተተኪ ነው ያስፈረመው። በቱርክ በጣም አስደናቂ የውድድር ዓመት ነው ባለፈው ዓመት ያሳለፈው። 30 ጨዋታዎችንም በሱፐር ሊግ መጫወት ችሏል። ፉልሃም ኬቪን ምባቡን ወደ ክለቡ ማስፈረሙ እንደዚሁ ይፋ ተደርጓል። ከወልቭስበርግ ይህንን ተጫዋች በ5.5 ሚሊዮን ዩሮ ያስፈረመው፣ በተጨማሪነት 2 ሚሊዮን ዩሮ ለተጫዋቹ ዝውውር ሊከፍል ይችላል ተብሏል። የተጫዋቹ ብቃት እየታየ እስከ 2025 ድረስ የሚያቆየው ኮንትራት ፈርሟል። በተጨማሪነትም በአንድ ዓመት የመራዘም እድል አለው ተብሏል በስምምነቱ ላይ። ለሊጉ አዲስ አይደለም ይሄ ተጫዋች፣ በኒውካስል 4 ዓመታትን ተጫውቶ አሳልፎ እንደነበር እናስታውሳለን። ከዚያ በኋላ ነው ወደ ጀርመን አቅንቶ የነበረው። የ27 ዓመቱ ስዊዘርላንዳዊ የመስመር ተከላካይ የፉልሃም ተጫዋች በመሆኔ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ከዚያ ውጪ አሁን በግቦችና በክለቡ ግቦች ላይ ትኩረት በማድረግ ቡድኑ ውጤታማ እንዲሆን መርዳት እችላለሁ የሚል አስተያየቱን ሰጥቷል። ፉልሃም በተደጋጋሚ በፕሪሚየር ሊጉ መቆየት ተስኖት አንድ ዓመት ይቆያል። ከዛ በድጋሚ በሻምፒዮንሺፑ ይወርዳል እና አሁን ደግሞ ዘንድሮ ወደ ፕሪሚየር ሊጉ መጥቶ ሲሳተፍ እንመለከተዋለን። ኤቨርተን የበርንሌውን ተጫዋች ድዋይት ማክኒልን ለማምጣት ንግግር እያደረገ መሆኑ ተሰምቷል። ኤቨርተን እንግዲህ ይህ ስምምነት ይጠናቀቃል የሚል በጣም ጥሩ ተስፋ እንዳላቸው ተሰምቷል። በርንሌይ ወደ ሻምፒዮንሺፑ መውረዱን ተከትሎ ትልልቅ ተጫዋቾችን እያጣ ነው የሚገኘው። ማክኒል ከሚለቁ ተጫዋቾች መካከል አንደኛው ሊሆን እንደሚችል እየተነገረ ነው የሚገኘው። ቼልሲ ፎፋናን ከሌስተር ሲቲ የማስፈረም ፍላጎት እንዳለው እንደዚሁ እየተሰማ ነው የሚገኘው። በዚህ ክረምት ሶስት ተከላካዮችን ማስፈረም ይፈልጋል ተብሏል። ክለቡ እስካሁን ድረስ ኩሊባሊን ብቻ ነው ያመጣው። ቱኸል ከከርት ዙማ ጀምሮ ባለፈው የውድድር ዓመት ከክለቡ ከለቀቀው ተከላካይ አንስቶ ክርስቲያንሰንና ሩዲገርን በክለቡ በሶስት ተከላካዮች መልቀቅ ይፈልጋሉ እነዚህን ሶስት ተከላካዮች። ስለዚህ ሁለት ተከላካዮች ይቀራሉ ማለት ነው በቼልሲ ቤት ለመፈረም። ዡል ኮንዴን በ55 ሚሊዮን ፓውንድ ከሴቪያ ለማስፈረም ተስማምተው እንደነበር እናስታውሳለን። ግን ተጫዋቹ ፍላጎቱ ወደ ቼልሲ መምጣት ስላልነበረ ወደ ባርሴሎና ለማምራት ተስማምቷል። ሌስተር ከፎፋና ዝውውር 70 ሚሊዮን ፓውንድ ይፈልጋል ተብሏል። ይሄ በጣም ከፍተኛ ገንዘብ ነው። በ2020 ነበር እንግዲህ ከሴንት ኢቲየን ይሄንን ተጫዋች አስፈርመውት የነበረው። ገና 21 ዓመቱ ላይ ነው የሚገኘው።
እና በጣም ወጣት እድሜ ነው። ከዚያ ውጪ ደግሞ በዚህ ክለብ እስከ 2027 ድረስ የሚያቆየው አዲስ ኮንትራት በዚህ ዓመት ፈርሟል እና ምንም አይነት የመሸጥ ግዳጅ የለበትም ሌስተር ሲቲ። ለዚያም ይመስላል የተጫዋቹን የዝውውር ገንዘብ ከፍ ያደረገው። አያክስ ከአንቶኒ ዝውውር የሚፈልገውን ገንዘብ በከፍተኛ መጠን ጨምሯል ተብሏል። 80 ሚሊዮን ዩሮ አስቀድሞ ይፈልግ ነበር። አሁን 100 ሚሊዮን ዩሮ ካልተከፈለኝ ይህንን ተጫዋች አልለቅም ብሏል ተብሏል። ወደ ኔዘርላንድ የሚወጡ የዜና ምንጮች በዚህ ክረምት ተጨማሪ ተጫዋቾችን መሸጥ አይፈልግም ተብሏል አያክስ። ምክንያቱም በጣም በጣም ወሳኝ ተጫዋቾችን በዚህ መስኮት አጥቷል። ሰባስቲያን ሀለ ወደ ቦሩሲያ ዶርትመንድ አቅንቷል። ምንም ሰሞኑን እየሰማን ያለው ዜና በሱ ዙሪያ ጥሩ ባይሆንም ማርቲኔዝ፣ ግራቨንበርች፣ ታሊያፊኮ፣ ማዝራዊ፣ ኦናና እና ፔሬራን የመሳሰሉ ተጫዋቾችን ለቋል። በአጠቃላይ ከ12 የሚጠጉ ተጫዋቾችን ከቡድን ውስጥ ለቋል። ከእነዚህ መካከል ደግሞ 9ኙ የዋናው ቡድን ተጫዋቾች ናቸው እና ይሄ በጣም ከፍተኛ ቁጥር ነው። 112 ሚሊዮን ዩሮ በአጠቃላይ የሚገመቱ ተጫዋቾች ናቸው ከክለቡ የለቀቁት። ግን እስካሁን ድረስ በዚያው መጠን እነዚህን ለመተካት አያክስ ብዙ ገንዘብ አውጥቷል። 85.6 ሚሊዮን ዩሮ አውጥቷል። በዚያው መጠን ደግሞ ገና ያልተተኩ ተጫዋቾች አሉ። ስለዚህ በዝውውሩ ላይ መሳተፉ የማይቀር ነውና ከዚህ በኋላ ተጫዋቾችን መልቀቅ አይፈልግም እና በኤሬዲቪዚዮም ቀላል ፉክክር አይደለም። ትልልቅ ክለቦች አሉ፣ ሌሎች ክለቦች። ስለዚህ ከአሰልጣኙ ጀምሮ ወሳኝ ተጫዋቾቹን ያጣው አያክስ አምስተርዳም በእነዚህን ተጫዋቾች እንግዲህ ከዚህ በኋላ ተጫዋች ላለመልቀቅ ወስኗል እና የሚለቅም ከሆነ ደግሞ በከፍተኛ ገንዘብ መልቀቅ እንደሚፈልግ ነው የተነገረው። የሴቶች አውሮፓ ዋንጫ ዛሬ ምሽት የሚደረገውን ጨዋታ እንመልከትና ላጠናቅ። ጀርመን ከፈረንሳይ በግማሽ ፍጻሜ ምሽት 4 ሰዓት ላይ ይጫወታሉ። አሸናፊ ሀገር በፍጻሜ ከእንግሊዝ ጋር ይገናኛል። ፈረንሳይ ለመጀመሪያ ጊዜ ነው በግማሽ ፍጻሜ ስትሳተፍ። በ2009፣ በ2013 እና በ2017 ከሩብ ፍጻሜ ተሰናብታ እንደነበር እናስታውሳለን። ጀርመን በአውሮፓ ዋንጫ በጣም ስኬታማው ሀገር እሷ ነች። 8 ጊዜ የውድድሩ ሻምፒዮን ነች። ዛሬ እንግዲህ ለዘጠነኛ ጉዞ ይሳካላታል የሚለው ይጠበቃል። ካርላ ባህል የጀርመን የመስመር ተጫዋች በኮሮና ቫይረስ ተይዛ ከዛሬው ጨዋታ ውጭ መሆኗ እንደዚሁ ተሰምቷል። ክለቦች የአቋም መለኪያ ጨዋታዎችን እያደረጉ እንዳለ ይታወቃል። አርሰናል አሁን የአቋም መለኪያ ጨዋታውን ከብሬንትፎርድ ጋር አከናውኖ ነበር። ይህንን ጨዋታ 2-1 በሆነ ውጤት ተሸንፏል። መድፈኞቹ እንግዲህ በጨዋታው ላይ ኒኪታ ለአርሰናል ግብ ማስቆጠር ችሎ ነበር። ነገር ግን ይሄ ግብ ብቻውን በቂ አልነበረም ለመድፈኞቹ ጨዋታውን ለማሸነፍ እና በጨዋታው ላይ ነጥብ ተጋርተው ወጥተዋል። ምናልባት ይህንን ጨዋታ አሸንፎ ቢሆን ኖሮ አርሰናል የቅድመ ውድድር ዝግጅት ያለመሸነፍ ጉዞውን በሚገባ ማስቀጠል የሚችልበት እድል ነበረው። ነገር ግን ይሄ ሳይሳካ ቀርቷል። ዛሬ መሸነፉን ተከትሎ ምናልባት ከዚህ በኋላ የቀሪ የወዳጅነት ጨዋታዎችን የሚያደርጋቸው ጨዋታዎች በጣም አነስተኛ ናቸው አርሰናል። ምክንያቱም ከዚህ በኋላ የሚኖሩት ጨዋታዎች በፕሪሚየር ሊጉ የሚደረጉ ናቸው አብዛኛዎቹ። ስለዚህ በዚያ ምክንያት የወዳጅነት ጨዋታዎች እየተጠናቀቁ ነው የሚገኙት። ግን እስካሁን ድረስ የነበረው የአርሰናል ጉዞ በጣም በጣም አስደናቂ እንደነበረ ተመልክተናል። ማንቸስተር ዩናይትድ በዝግ ስታዲየም የሚደረግ አንድ የወዳጅነት ጨዋታ እያደረገ ነው የሚገኘው። ከሬክሳም ጋር እየተጫወተ ይገኛል። ጨዋታው የመጀመሪያው አጋማሽ ተጠናቋል። 1-1 በሆናቸው ውጤት ላይ ነው የሚገኙት ሁለቱ ክለቦች። ክርስቲያን ኤሪክሰን ትናንትና ለማንቸስተር ዩናይትድ መፈረሙ ይፋ ተደርጎ ነበር። ዛሬ በጨዋታው ላይ ተሰልፎ የማንቸስተር ዩናይትድ መሪ ያደረገች ግብ ያስቆጠረው ተጫዋች እሱ ነው። ከዚህ ውጪ በክረምት የዝውውር መስኮት አሁን ቅድም ስናነሳ የነበረው ማርቲኔዝም እንደዚሁ በአሰላለፍ ውስጥ ገብቶ ተመልክተነዋል። የኢትዮጵያ የአትሌቲክስ ልዑክ ቡድን በ18ኛው የዓለም አትሌቲክስ ሻምፒዮና ተሳትፎ ዛሬ ማታ ይመለሳል። ምሽት 3 ሰዓት ላይ በቦሌ ዓለም አቀፍ አየር ማረፊያ ይደርሳል። በዚያም እንግዲህ ደማቅ አቀባበል ይኖራል ተብሎ ነው የሚጠበቀው። በጣም በጣም አስደሳች ድል ነው እንደምናውቀው ያስመዘገበው። ከዓለም ሁለተኛ ደረጃን ይዞ ነው በሻምፒዮን ያጠናቀቀው። 10 የሜዳሊያዎችን ያስመዘገበው፣ አራቱ የወርቅ ናቸው፣ አራት የብርና ሁለት የነሐስ ሜዳሊያ ነው በአጠቃላይ የኢትዮጵያ አትሌቲክስ ልዑክ ቡድን አስመዝግቦ የተመለሰው። እንግዲህ ዛሬ ምሽት የሚኖረውን አቀባበል በቴሌቪዥን በቀጥታ ስርጭት ይኖረዋል እና ከወዲሁ እንዲከታተሉን እንጋብዛለን። የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ ተጠናቋል። ኢትዮጵያ ንግድ ባንክ የዋንጫ አሸናፊነት ክብሩን እንደዚሁ ተረክቧል። በአጠቃላይ በውድድር ዓመቱ 63 ነጥቦችን በመሰብሰብ ነው እንግዲህ ከ24 ጨዋታ ለተከታታይ አምስተኛ ጊዜ የኢትዮጵያ ንግድ ባንክ የሴቶች ፕሪሚየር ሊግ ሻምፒዮን የሆነው። ኢትዮ ኤሌክትሪክ በ56 ነጥብ ሁለተኛ ደረጃን ይዞ አጠናቋል። ሐዋሳ ከተማ በ49 ነጥብ ሶስተኛ ደረጃን ይዞ ሲያጠናቅቅ፣ ባህር ዳር ከተማና አቃቂ ቃሊቲ በዘንድሮ የውድድር ዓመት ከኢትዮጵያ ሴቶች ፕሪሚየር ሊግ ወደ ከፍተኛ ሊግ መውረዳቸውን ያረጋገጡ ክለቦች ሆነዋል። እንግዲህ በፕሪሚየር ሊጉ በቀጣይ የውድድር ዓመትስ እነማን ይሳተፋል የሚለው አስቀድሞ እንደታወቀ ይታወቃል። ንፋስ ስልክና ልደታ ክፍለ ከተማ በቀጣይ የውድድር ዓመት በኢትዮጵያ ሴቶች ፕሪሚየር ሊግ ሲሳተፉ የምንመለከታቸው ክለቦች ይሆናሉ።
የውድድር ዓመቱን የከፍተኛ ግብ አስቆጣሪነት የኢትዮጵያ ንግድ ባንኳ ሎዛ አበራ በ34 ግቦች በበላይነት አጠናቃለች። ሎዛ የኢትዮጵያ ፕሪሚየር ሊግ በሴቶቹ ከፍተኛ ግብ አስቆጣሪ ሆና ስታጠናቀቅ ለስድስተኛ ጊዜ ነው። ሴናፍ ዋቁማ 22 ግቦችን በማስቆጠር ሁለተኛ፣ ንግስት በቀለ ደግሞ 20 ግቦችን በማስቆጠር በፕሪሚየር ሊጉ በከፍተኛ ግብ አስቆጣሪነት ሶስተኛ ደረጃን ይዛ አጠናቃለች።